ሰላም ጤና ይስጥልን የተከበራችሁ የቻናላችን ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። የሰርግ መጥሪያ ወይም ደግሞ የአጃቢ መጥሪያ እንዴት ማዘጋጀት እንደምንችል ዛሬ እናያለን። የሰርግ መጥሪያ እንዴት ማዘጋጀት እንደሚቻል ማወቅ ከፈለጋችሁ ለተወሰነች ደቂቃ ከኔ ጋር መቆየት ይቻላል። ለሌሎች ማጋራት ከፈለጋችሁ ደግሞ share ማድረግ ይቻላል። Subscribe ሳታደርጉ ግን ማለፍ አይቻልም። ስለዚህ የሰርግ መጥሪያ እንዴት ማዘጋጀት እንደሚቻል ማወቅ ከፈለጋችሁ ለተወሰነች ደቂቃ ከኔ ጋር ትቆያላችሁ ማለት ነው። በመጀመሪያ Photoshop ኮምፒውተራችን ላይ ልንጭን ወይም ደግሞ ሊኖረን ይገባል። Photoshop application ማለት ነው። Photoshop application ከጫንን በኋላ ወደ Photoshop application ኣችን እንገባለን ማለት ነው። Photoshop በዚህ መሰረት ከገባን በኋላ Control+N የሚለውን እንጫናለን። ይሄ new document ለመክፈት ማለት ነው። Control+N ን ከተጫን በኋላ ወይም ደግሞ እዚች ጋር ፋይል የምትለዋን click እናደርግና new የሚላለን new የሚለውን click እናደርጋለን። Control+N ወይም ፋይል ገብተን new የምጫነውን ሁሉም ተመሳሳይ ነው ማለት ነው። ስለዚህ እዚች ጋር rename ወይም name የሚላለን እዚህ ጋር wedding ከዚህ ጋር rename እንሰጠዋለን ማለት ነው። ለምንሰራው ፕሮጀክት ስም እንሰጠዋለን። ለምሳሌ እኔ wedding card ብየዋለሁ። የአጃቢ ካርድ ነው የምንሰራው ማለት ነው። ከዛ በኋላ እዚህ ጋር width እና height የሚል አለ። እዚህ ጋር ሴንቲሜትር እናደርገዋለን። በሴንቲሜትር ስለሆነ የምንሰራው ከዚህ ጋር size ኡን እናስተካክላለን። ለምሳሌ እኔ በተመቸኝ size ማድረግ ስለምፈልግ resolution 300 እናደርጋለን ማለት ነው። ከዚህ ጋር ከዛ በኋላ እዚች ጋር white የሚል አለ። Background content ኡ ነጭ ቢሆን ጥሩ ነው። እዚች ጋር red color እንመርጣለን። Red፣ green፣ blue የሚል color ይሄን እንመርጣለን። RGB የሚለውን እዚህ ጋር 8 bit የሚል አለ፣ 36 32 የሚል አለ። 8 bit እናደርገዋለን። መጨረሻ ላይ okay ብለን እንወጣለን ማለት ነው። Okay ብለን ስንወጣ እንዲህ አይነት size ይመጣልናል ማለት ነው። ይሄ አይነት size ከመጣልን በኋላ እዚህ ጋር worksheet ኣችን ወይም ደግሞ የሰርግ አጃቢ ካርድ መጥሪያችን የምንሰራበት ቦታ ነው። ከዚች ጋር background የምትላለች background ዷን ወደ ታች ጎተት እናደርግና ወይም ደግሞ ኮፒ እናደርጋታለን ማለት ነው። እችኛዋ እንደ original file እንድትቀመጥልን፣ ይሄኛው ደግሞ ስንሳሳት የምናስተካክልበት ይሆናል ማለት ነው። በዚህ መሰረት ኮፒ እናደርጋለን ማለት ነው። ከዛ በኋላ እነዚህ tool ኦች አሉ። እነዚህ Photoshop tool ኦች ናቸው። ብዙ አይነት tool ኦች አሉ። ከዚች ጋር polygon የምትል tool አለች። ይቺን polygon የምትለዋን tool right click ስናደርግ rectangle tool የምትላለች click እናደርጋለን። Rectangle tool አለ እዚህ ጋር። Rectangle ን tool click እናደርግና በዚች ጋር ልክ እንደዚህ እናሰምራለን ማለት ነው። እንደዚህ አድርገን እናሰምራለን። ከዚህ ጋር move tool አለች። Move tool ኧን click ስናደርግ በዚህ መሰረት ልናስተካክል እንችላለን። Move tool ኧን በ direction arrow ወደታች እናደርጋለን። ይህን ካደረግን በኋላ ወደዚህ መጎተት እንችላለን። ልክ እንደዚህ። ከዛ እዚህ ጋር click እናደርገውና color ኡን መቀየር አለብን። የተሻለ color፣ ሌላ አይነት color እዚህ ጋር መምረጥ አለብን። የሚመች የምንለውን color እዚህ ጋር እኔ እመርጣለሁ። ከዛ በኋላ እዚች ጋር shadow tool አለች፣ paint bucket tool አለች፣ paint tool አለች። Paint tool click አድርግና እዚህ ጋር click አደርጋለሁ። Click ሳደርግ okay ይለዋለሁ ማለት ነው። እርግጠኛ ነው አይነት ነው። አዎ፣ በዚህ መሰረት color ኡን እቀይረዋለሁ ማለት ነው። Color ኡን ከቀየርኩ በኋላ ከዚህ ጋር click አድርገውና የ background color ራሱ መቀየር ይችላል። Background color እዚህ ጋር click አድርግና የምፈልገውን color ከዚህ ጋር መርጣለሁ። Background color ኡ ሊሆንልኝ የምፈልገውን color ከዚህ ጋር ልመርጥ እችላለሁ ማለት ነው። በዚህ መሰረት እንደዚህ click እያደረኩ ያለው ልክ እንደዚህ ይሄ ከተመቸኝ ለምሳሌ ወይም ይሄኛው ከተመቸኝ ወይም ይሄ የሚመቸኝን color ልመርጥ እችላለሁ። እዚህ ጋር click click እያደረኩት ማየት እችላለሁ። እዚህ ጋርም አለ። በዚህ መሰረት ይሄን ከመረጥንለት በኋላ background tool ኡን እዚህ ጋርም አለ ሌላ፣ እዚህ ጋርም አለ color፣ background color መምረጥ እንችላለን። ልክ እንደዚህ እዚህ ጋርም አለ ሌላ አይነት color ኦች አሉ። ለምሳሌ ውሃ ሰማያዊ መርጫለሁ። ልክ ይሄን ከመረጥኩ በኋላ okay ስለው color ኡ በዚህ መሰረት ይቀይርልኛል። እዚህ ጋር እንደገና ይችኛዋን click አድርግና ይሄኛውን color መቀየር እችላለሁ። እዚህ ጋር click አድርግና color tool አለ። ለምሳሌ ይሄን ከመረጥኩትና ይሄን ከመረጥኩ በኋላ click ማድረግ ነው። Click ሳደርገው በዚህ አይነት color ሊያመጣልኝ ይችላል ማለት ነው። ይሄን እንደዚህ ካመጣልኝ በኋላ ከዚህ ጋር document ላይ ገባና border shadow ፋይሎች አሉ። እሷን ፋይል አመጣለሁ። ለምሳሌ እቺን shape folder አስገባታለሁ ማለት ነው። ልክ እንደዚህ በዚህ መሰረት ከገባች በኋላ እዚህ ጋር double click አድርጌ locked የሆነችውን መክፈት አለብኝ move እንዳደረገው ማለት ነው። Move tool ኧን click አድርግና ይኸው በዚህ መሰረት እንደዚህ move ይሆንልኛል ማለት ነው። Move አድርገን እቺን ካመጣት በኋላ በ move tool እቺን ወደዚህ እናደርጋታለን። ልክ እንደዚህ በዚህ ጋር click እናደርጋታለን። Click አድርገን በኋላ እዚህ ጋር ያው ማስተካከያ ልንሰጥ እንችላለን። እንደዚህ direction ም ልንቀይር እንችላለን። ልክ እንደዚህ ማዞር እንችላለን። ይሄኛውን ወደ ላይ ማድረግ እንችላለን። በዚህ መሰረት ካስተካከልን በኋላ ጽሁፍ ለመጻፍ ዝግጁ እናደርገዋለን ማለት ነው። እዚህ ጋር click ማድረግ አለብን የግድ direction ኑ በትክክል እንዲያደርግልን። ይሄም በዚህ መሰረት ካስተካከልን በኋላ ጽሁፍ እንጽፋለን። እዚህ ጋር click እናደርግና text tool አለች። እዚህ ጋር text tool ኧን click አድርገን በኋላ እዚች ጋር click አድርገን አጃቢ የሚል ጽሁፍ ልንጽፍ እንችላለን። ለምሳሌ color ኡን text ን color ኡን select አድርገን ይሄኛውን color መምረጥ እንችላለን። የ color አሪፍ ነው ካልን ይሄኛውን መምረጥ እንችላለን፣ ይሄኛውን መምረጥ እንችላለን። ስለዚህ color እንደዚህ እንመርጥለታለን። እዚህ ጋር አማርኛ እናደርገዋለን፣ ጽሁፍ አማርኛ እንዲሆን ማለት ነው። አጃቢ አጃቢ የሚል ጽሁፍ ጽፈናል ማለት ነው። ስለዚህ select እናደርገውና font ኡን እዚህ ጋር ልንጨምር እንችላለን ማለት ነው። ልክ እንደዚህ እዚህ ጋር direction tool ኧን ወይም move tool ኧን click እናደርግና ልክ እንደዚህ ልናደርግ እንችላለን። በ direction tool ወደዚህ እናደርጋት እንችላለን። Click አድርገን አሁንም text ኧን color ኧን ወይም ደግሞ font ኧን 18 እናደርጋታለን። እዚች ጋር click አድርገን move tool ኧን በዚህ መሰረት እዚህ ጋር click አድርገን ደግሞ እንትኗን እችን ልናሰፋ እንችላለን፣ border ኧን ማለት ነው። በዚህ መሰረት እያስተካከልን ቆንጆ የሰርግ መጥሪያ ማዘጋጀት እንችላለን። Apply እንለዋለን ማለት ነው። ለምሳሌ ይሄን በዚህ መሰረት ካስተካከልን በኋላ ሌላ shadow እናመጣለን። ለምሳሌ እዚህ ጋር እንገባና ከዛ ይችን drag አድርገን ካመጣናት በኋላ እዚች ጋር move tool አለች። በ move tool ኧ ልክ ይችን እናስተካክላለን ማለት ነው። በዚህ መሰረት እዚህ ጋር ትንሽ size ኧን ልናሳንስ እንችላለን። ልክ እንደዚህ እያስተካከልን ልንሰራ እንችላለን ማለት። ለምሳሌ እዚህ ጋር ልናደርግ እንችላለን። ወደታች የቦታውን መምረጥ ማስተካከል ከኛ ሊጠበቅ ይችላል። ከዚህ ጋር በተመሳሳይ አሁንም የማስተካከል ስራ ልንሰራ እንችላለን ማለት ነው። ልክ እንደዚህ እዚህ ጋርም ትንሽ ወደ ላይ በዚህ መሰረት የማስተካከል ስራ እንሰራለን ማለት ነው። የማስተካከል ስራ በዚህ መሰረት ከሰራን በኋላ አንድ ጽሁፍ እናመጣለን። እዚህ ጋር የተዘጋጀ ጽሁፍ አለ። ይህን ጽሁፍ እናመጣለን። ለምሳሌ ሚስት ያገኘ በረከትን አገኘ ከእግዚአብሔር ሞገስን ያገኛል ብሎ ለኦርቶዶክስ እምነት ተከታዮች የተዘጋጀ ጽሁፍ ነው። ስለዚህ ይህን ጽሁፍ እዚህ ጋር text tool አለች። Text tool ኧን click እናደርግና እዚህ ጋር መጥተን ኮፒ እናደርገዋለን ማለት ነው፣ ወይም paste እናደርገዋለን። Font ኡ በጣም ትልቅ ነው። ስለዚህ double click እናደርገውና font ኡን እናሳንሰዋለን። ወደ 10 ወደ 6 እናመጣዋለን ማለት ነው። ስለዚህ ሚስት ያገኘ በረከትን አገኘ የሚለውን ልክ እንደዚህ በሁለት መስመር ማድረግ እንችላለን ማለት ነው። ከዛ በኋላ እዚህ ጋር move tool አለች። Move tool ኧን click በማድረግ ልክ እንደዚህ የማስተካከል ስራ ከኛ ይጠበቃል ማለት ነው። እዚህ ጋርም click አድርገን ነው እዚህ ጋርም ይህን ልክ እንደዚህ እናሳንሰው እንችላለን። እዚህ ጋርም አጃቢ የሚለውን ጽሁፍ click እናደርግና move tool ኧን click አድርገን apply እናደርገዋለን። እዚህ ጋር click አድርገን በተመሳሳይ ይሄንም font ኡን ልናሳንስ እንችላለን። Tool ኧን click አድርገን በዚህ መሰረት የማስተካከል ስራ እንሰራለን ማለት ነው። ከዛ በኋላ ይሄን እንደዚህ ከሰራ እዚህ ጋር ጽሁፉን click እናደርግና text tool አለች እዚህ ጋር enter እንለዋለን በአንድ እንዲመጣልን ልክ እንደዚህ። ከዛ ይሄን select text color ኡን መቀየር የምንችልባቸው ነገሮች ይኖራሉ። ከዛ እዚህ ጋር click አድርገን ይሄን ትንሽ ብናሳንሰው color ኡን ልክ እንደዚህ አይነት color ብናደርገው ጥሩ ነው። ስለዚህ ይሄን እንደዚህ ካስተካከልን በኋላ ሚስት ያገኘ በረከትን አገኘ ከእግዚአብሔርም ሞገስን ያገኛል ብሎ በዚህ መሰረት አስተካክለናል ማለት ነው። ይሄን ካስተካከልን በኋላ font ኡን መጨመር እንችላለን። ትንሽዬ select አድርገን እዚህ ጋር 8 ማድረግ እንችላለን። ምናልባት ትልቅ ካልሆነ በጣም ትልቅ የሚሆን ከሆነ ባለበት ልናደርገው እንችላለን። በጣም በ6 እንደዚህ ልናደርገው እንችላለን። ከዛ በመቀጠል ሌላኛውን ጽሁፍ እናመጣለን። አጃቢ የሚለው መጥቷል።
እዚህ ጋር እኔ ምናምን የሚለውን ይሄ ኮፒ አድርገን እናመጣዋለን። መጀመሪያ ጽፈን ስለምናዘጋጀው እዚህ ጋር text color click እናደርግና እዚህ ጋር click እናደርጋለን። እዚህ ጋር text ኡ ነጭ ስለሆነ ነው background እና text color ኡ። ስለዚህ እዚህ ጋር click አድርገን ይሄኛውን color ልንመርጥ እንችላለን። ልክ እንደዚህ ይሄኛውን ከመረጥን በኋላ okay እንለዋለን። 8 ብናደርገው አሪፍ ነው font ኡን 8። ስለዚህ እዚህ ጋር move tool ኧን click እናደርግና ትንሽ ወደታች እናደርገዋለን። በዚህ መሰረት እዛ text tool ኧን click አድርገን እዚህ ጋር ወደታች ስንለው እያስተካከለልን ይመጣል። በዚህ መሰረት በደንብ እናስተካክለዋለን ማለት ነው። በዚህ መሰረት ይሄን እናስተካክላለን። ለምሳሌ ይህ font ኡ በጣም ትልቅ ነው ካልን font ኡን ልናሳንስ እንችላለን። ግን ባለበት ይሁን ካልን ባለበት እንደዚህ እናደርጋለን። እዚህ ጋርም ትንሽ ይሄን ወደ ታች ማስተካከል ቦታ ማመቻቸት አለብን። ከዛ ሌላ text እናመጣለን። እዚህ ጋር እንገባና አክባሪ የሚል አለ። አክባሪውን እናመጣዋለን፣ ኮፒ እናደርጋለን ማለት ነው። ከዚህ ጋር እንመጣና text tool አለች። እዚህ ጋር text tool ኧን click አድርገን እዚች ጋር click እናደርጋለን፣ paste እናደርገዋለን። Double click ስናደርገው select ያደርገዋል። እዚህ ጋር text color እንመርጥለታለን። Text color በዚህ መሰረት መርጠናል። Move tool ኧን click አድርገን እንደዚህ ጠጋ ማድረግ እንችላለን። እዚህ ጋር text tool ኧን click አድርገን ትንሽ font ኡን የመጨመር፣ ምክንያቱም በጣም ደቃቃ እንዳይሆን በዚህ መሰረት እናስተካክላለን። Move tool ኧን click እናደርጋለን። በዚህ መሰረት text tool ኧን click አድርገን እዚች ጋር select እናደርገውና እዚህ ጋር እንገባና underline click እናደርገዋለን። Underline ይሆናል ማለት ነው። ወይም ደግሞ select አድርገን ነው እዚህ ጋር color ኡን ልንቀይር እንችላለን። ልክ እንደዚህ ይሄኛው color ተመቸን ይሄኛውን ልንቀይር እንችላለን ማለት ነው። በዚህ መሰረት አክባሪያችን እናስቀምጣለን። እዚህ ጋር እንደገና ያዘጋጀነውን ጽሁፍ ልባም ሴት የሚል አለ። ይህን select እናደርግና ኮፒ እንለዋለን ማለት ነው። እዚህ ጋር መጥተን text tool ኧን click እናደርጋለን። Text tool ኧን click ካደረግን በኋላ እዚች ጋር click አድርገን double click እናደርገዋለን። ምክንያቱም text color ኡ ከ background color ኡ ጋር ተመሳሳይ ስለሆነ ነጭ ሆኗል። እዚህ ጋር እንመርጥና click እናደርገዋለን። ልክ እንደዚህ የምንፈልገውን color እንመርጥለታለን ከዚህ ጋር ማለት ነው። ለምሳሌ ከዚህ ጋር ይህ color ይመቻን ካልን ይሄን ልናስቀምጥ እንችላለን። በዚህ መሰረት የሚመቸንን መምረጥ ከኛ ይጠበቃል ማለት ነው። ልክ እንደዚህ የሚመቸንን እንመርጣለን ማለት ነው። ይሄ color ይመቸናል ወይ ይሄ color ይመቸናል፣ ይሄ ይመቸናል፣ ወይም ደግሞ ወደ ሰማያዊ ሄደን እዚህ ጋር የሚመቸንን color ልንመርጥ እንችላለን። ይሄኛውን blue black ልንመርጥ እንችላለን። እዚህ ጋር ይሄኛው ውሃ ሰማያዊንም ልንመርጥ እንችላለን። ስለዚህ ምርጫችን የራሳችን ይሆናል ማለት ነው። ውሃ ሰማያዊ ከተመቸን okay ብለን እንወጣለን ማለት ነው። ስለዚህ ልባም ሴት የሚለውን ጽሁፍ click እናደርገውና በ move tool እንደዚህ ጠጋ እናደርገዋለን። ስለዚህ በዚህ በ move tool ኧ click ካደረግን በኋላ text tool ኧን click አድርገን እዚህ ጋር የማመቻቸት ስራ የማስተካከል ስራ እንሰራለን። በዚህ መሰረት ካስተካከልን በኋላ click አድርገን ነው ትንሽ በዚህ መሰረት የማሳመር የማስተካከል ስራ ልንሰራ እንችላለን ማለት ነው። ልክ እንደዚህ አስተካክለን እናስቀምጣለን። እዚህ ጋርም click እናደርግና እችኛዋንም ወደ ታች ትንሽ እናደርጋታለን። የማሳመር የማስተካከል ስራ እንሰራለን ማለት ነው። እዚህ ጋር text ቷን click አድርገን እዚች ጋር ለሚል ማስገባት እንችላለን። ለማን እንደሚደርስ ማለት ነው። አጃቢው ማን ነው የሚለውን select አድርገን 10 ወይም 9 እናደርገዋለን። 10። ስለዚህ እዚህ ጋር ልክ እንደዚህ dash ብለን እናስቀምጣለን።
ለማን ነው የሚደርሰው ይሄ የሚለውን የጋራ ይሆናል ማለት ነው። ለማን ነው አጃቢ ሊሆን የሚፈለገው ሰው በዚህ መሰረት ሊጠራ ይችላል ማለት ነው። በዚህ መሰረት በ dash ብለን እናስቀምጠዋለን። እዚህ ጋር select አድርገን text ኡን እዚህ ጋርም ትንሽ ወደ ታች እናደርገዋለን። የማስተካከል ስራ እንሰራለን ማለት ነው። እንደዚህ የማስተካከል የማሳመር ውብ የማድረግ ስራ ከኛ ይጠበቃል ማለት ነው። በዚህ መሰረት እናስተካክላለን ማለት ነው። በዚህ መሰረት ካስተካከልን በኋላ ያው ሌላ shadow እናመጣለን ማለት ነው። እንደዚህ እናመጣለን እዚህ ጋር። ስለዚህ ይህን ካመጣን በኋላ እዚች ጋር የ direction የማስተካከል ስራ የኛ ይሆናል። እዚች ጋርም ልክ ልባም ሴት የሚለውን ጽሁፍ ትንሽ ወደ ላይ ወደ ጎን እንዲሆን እዚህ ጋር እንትኑ እንዲያከልለው ማለት ነው። ከዚህ ጋርም እንደዛ። ከዛ እዚህ ጋር layer የሚለው አለ። እዚህ ጋር ሌላ layer ስላለ እዚህ ጋር የኛው layer 3 ነው። ስለዚህ እዚህ ጋር ትንሽ ይሄን ጎተት እናደርግ እንችላለን። እዚህ ጋር ትንሽ የማስተካከል ስራ ከዚህ ጋር ይጠበቃል ከኛ። አሁንም እቺን click አደርግና Control Alt እጫንና double ለማድረግ ማለት ነው። Control Alt እንጫንና ልክ እንደዚህ Control Alt ተጭነን እንደዚህ ይሆናል። ስለዚህ እንደዚህ መገልበጥ እንችላለን ማለት ነው። በዚህ መሰረት ይሄንም ልክ እንደዚህ ተጭነን እንደዚህ እናደርጋለን። እዚህ ጋር ለማስተካከል ማለት ነው። በዚህ መሰረት ይሄን ልክ እንደዚህ ካስተካከልን በኋላ እዚች ጋርም ልክ የኛንም በተመሳሳይ እናስተካክላለን። ይሄን ካስተካከልን በኋላ እዚህ ጋርም ማስተካከል ያለብንን ካስተካከልን በኋላ ጽሁፉን ትንሽ ዝቅ እናደርገዋለን። ይሄን ጽሁፍ ምክንያቱም እንዳይከለል ማለት ነው። እንዳይከለል ልክ እንደዚህ እናደርገዋለን። Font ኡንም መቀነስ እንችላለን ማለት ነው። በዚህ መሰረት ከጨረስን በኋላ ለምሳሌ ይሄ font ኡ በጣም ትልቅ ነው። ስለዚህ ትንሽ text tool ኡን click እናደርግና እዚች ጋር click አድርገን ልክ እንደዚህ 8 የነበረውን ወደ 6 ብናደርገው ትንሽ አሪፍ ይመስለኛል። ስለዚህ እንደዚህ የማስተካከል ስራ ደግሞ ከኛ ይጠበቃል ማለት ነው። ምክንያቱም font ኡ በጣም ትልቅ ሆነና ትንሽ አይመችምና እንደዚህ አይነት ስራዎችን የማስተካከል ስራ ከኛ ይጠበቃል። Select አድርገን አሁንም እዚህ ጋር እንገባና auto ማለት እንችላለን፣ የ font style ኡ ማለት ነው። ስለዚህ እዚህ ጋር move tool ኧን click አድርገን በዚህ መሰረት ማስተካከል የማሳመር ውብ የማድረግ ስራ እንሰራለን ማለት ነው። እንደዚህ ከሰራን በኋላ click አድርገን ነው አጃቢ የሚለውን font ኡን ወይም color ኡን መቀየር እንችላለን። ቀይ ቢሆን አሪፍ ነው ካለ ቀይ እናደርገዋለን። እዛ select አድርገንለት ስትሮክ ልንጀምር እንችላለን። Text stroke ማለት ነው። Text stroke እንጨምርለታለን። እዚህ ጋር ምን አይነት color ይሁን ስትሮኩ ይሄኛው ብናደርገው አሪፍ ነው ብለን ካሰብን እዚህ ጋር ሌላ ስትሮክ አለ፣ click እናደርገዋለን። ትንሽ እንደዚህ አይነት ነገር አድርገን ነው okay እንለዋለን ማለት ነው። በዚህ መሰረት ቆንጆ የሰርግ አጃቢ መጥሪያ ማዘጋጀት እንችላለን ማለት ነው። በዚህ መሰረት ይሄን ካስተካከልን በኋላ እዚች ጋር ስሟን ማስተካከል እንችላለን። እዚች ጋር ስሟ text የስሟ text ሌላ አይነት color ይሁን ካለ ልክ እንደዚህ የማስተካከል ስራ፣ እዚህ ጋር ሌላ አይነት color የማድረግ፣ ሌላ አይነት color የመጨመር እንዲህ አይነት ነገሮችን የመስራት ስራ እንችላለን። እዚህ ጋርም ትንሽ enter እንበለውና የኔ የሚለውን ትንሽ እንደዚህ ጠጋ አድርገን ነው እዚህ ጋር አክባር የሚለውን ወደ ታች layer ኡን click አድርገን እዚህ ጋር layer አለው፣ አክባር የሚለውን layer click አድርገን move tool ኧን click እናደርግና ትንሽ ወደ ታች፣ እዚህ ጋርም layer ኡን ትንሽ ወደ ታች እናደርገዋለን። እንደገና ደግሞ እዚህ ጋር ልባም ሴት የሚለውን layer ኡን click እናደርግና ወደ ታች እንዲሆን ማድረግ እንችላለን። ወደ ታች ልክ እንደዚህ። እዚህ ጋር text tool ኡን click አድርገን የኔ የሚለውን ሌላ አይነት color፣ እሺ፣ የኔ የሚለውን select አድርገነዋል። Select አድርገን በኋላ color ኡን እዚህ ጋር click አድርገን እዚህ ጋር መጀመሪያ የመረጥነውን color መምረጥ እንችላለን። በዚህ መሰረት okay እንለዋለን ማለት ነው። ይህን እንደዚህ ካዘጋጀን በኋላ መጨረሻ ላይ save እንለዋለን ማለት ነው። Save ብለን መውጣት እንችላለን። ይህ እንደዚህ ካስተካከልን ቆንጆ እንደሆነ ካወቅን በኋላ save አድርገን መውጣት እንችላለን ማለት ነው። እዚች ጋር click እናደርግና save። Save በሁለት መንገድ ነው save የሚደረገው። የመጀመሪያው PSD ነው። PSD ማለት edit እንድናደርገው የሚያደርግ ነው። PSD file format፣ እዚህ ጋር file name የሚል አለ፣ format የሚል አለ። ስለዚህ PSD ካደረግነው edit እንዲሆን አዘጋጀን ማለት፣ ስለዚህ okay እንለዋለን ወይ save እናደርገዋለን። Okay እንለዋለን። PSD format ሆኗል ማለት ነው። PSD format save ካደረግነው በኋላ JPG format ደግሞ save ማድረግ እንችላለን። JPG format ማለት ለምሳሌ እዚህ ጋር save እና save as file ገብተን save as እንለዋለን። ከዚህ ጋር file name wedding card ነው የሚለው፣ format እዚህ ጋር JPG እንለዋለን። JPG የሚል እናደርገዋለን። Wedding card እንልና final ማድረግ እንችላለን። እዚህ ጋር final እንደዚህ አድርገን አማርኛ ሆኗል። Final ብሎ file name እንሰጠዋለን። Save ብለን እንወጣለን ማለት ነው። እዚህ ጋር minimize quality ነው። Quality 12 minimum or maximum ማድረግ እንችላለን ማለት ነው። የተከበራችሁ የቻናላችን ቤተሰቦች፣ ቪዲዮ ከተመቻችሁ like፣ ከወደዳችሁ ደግሞ share በማድረግ ለጓደኞቻችሁ አጋሩ። ሀሳብ አስተያየት ካላችሁ ደግሞ የቪዲዮ ግርጌ box ላይ comment ኣችሁን አስቀምጡልን። አብራችሁን ቤተሰብ ሆናችሁ ለመቀጠል subscribe የሚለውን መደብ በመጫን ቤተሰብ ሁኑን። ስለተከታተላችሁን ከልብ እያመሰገን በሌላ ቪዲዮ እስከምንገናኝ ክብረት ይስጥልን።